ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
በህይወት አጋጣሚዎች ተዋውቀው በሂደት የተላመዱ ሰዎች እርስ በርሳቸው የመተሳሰብ፣ አንዳቸው ለአንዳቸው የመጨነቅ፣ እንደ ራስ አድርጎ የማየትና የመውደድ ስሜት ውስጥ የሚከት ነው ጓደኝነት። የሰው ልጅ ማህበራዊ እንስሳ ነው ሲል ሳይንሱ ያስቀምጣል። እንደ ማህበራዊ ሳይንሱ አገላለጽ ከሆነ አንድ ሰው የውስጡን ስሜት የሚያጋራው፣ በሀዘኑም በደስታውም ጊዜ ከጎኑ የሚሆን ጓደኛ እንደሚያስፈልገው ሲያብራራ፣ ሃይማኖቱም ቢሆን ሰው የኔ የሚለው እውነተኛ ጓደኛ እንዲኖረው ይደግፋል። ውድ የወጣቶች ገጽ ተመልካቾቻችን፣ ዛሬ ስለ እውነተኛ ጓደኝነት እያነሳን የምንጨዋወት ይሆናል። አብራችሁን ቆዩ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
እውነተኛ ጓደኝነት ራስን አሳልፎ ለሌላው መስጠትን ይጠይቃል። ጥሩ ጓደኞች ምንጊዜም ቢሆን ኖረንም አልኖረንም ከጎናችን መሆን እንዳለባቸው ይሰማቸዋል። እንዲሁም ከልብ ያስቡናል። ይህ ከወጣቶቹ አንደበት ነው።
ጓደኝነት ማለት ብዙ ጥቅሞች ያሉት ሲሆን ከወንድምም ከዘመድም በላይ ማለት የምናቀርበው ሚስጥራችንንም ችግራችንንም ደስታችንን የምናካፍለው ለጓደኛችን ነው። ቀድመን የምንናገረው ቢከፋንም ጓደኛችን ነው የምናማክረው እና ጓደኛ ማለት ሁሉ ነገር።
እውነተኛ ጓደኛ የሚለየው በእርግጥ በደስታ ሰዓት ማንም እኩል ሊደሰት ይችላል። ግን እውነተኛ ጓደኛ የሚለየው በሀዘን ወይ ደግሞ በችግር ጊዜ ነው ለሚደርስ ነው። አንዳንዴ እውነተኛ ጓደኛም ስለምንል ብቻ ሳይሆን ሰብአዊነት ተሰምቷቸው በችግር ሰዓት የሚደርሱ ሰዎች አሉ። እና እኔ እውነተኛ ጓደኛን የምለካው ከችግር ሰዓት ያለ ነው እንጂ በሚስቅበት ሰዓት ወይ ደግሞ በስቅበት እኩል ከኔ ጋር የሚደሰተውን አይነት አይደለም የምደግፈው። ስለዚህ በችግር ሰዓት የሚደርስ ሰው ነው ብዬ ነው የማስበው እውነተኛ ጓደኛ።
ለምሳሌ አንዳንድ ልጆች ወይም ሰዎች ከገንዘብ ምናምን ስላለው ጓደኝነት ይመሰርታሉ። እንደኔ ጓደኝነት ወይም እውነተኛ ጓደኝነት የምንለው ያንን መሰረት ያላደረገ፣ ጓደኛው ሲታመም በገንዘብ ብቻ ሳይሆን ገንዘብ ከሌለው በሀሳብ እንዲሁም በቃ በመሳሰሉት ነገር የሚያግዝ።
አንድ 3 አመት እና ጥሩ ጓደኛዬ ነው። በብዙ ነገር ይደግፈኛል። በሀሳብ፣ በሚችለው አቅም ያማክረኛል። ሀሳቡን እኔም እረዳለሁ፣ እሱም ይረዳልኛል። በዛ መልኩ።
እውነተኛ ጓደኛ የለኝም። አንደኛ የራስሽ የሚደርሱብሽ ነገሮች አሉ። አንደኛ ዘመኑንም እንደ መውቀስ የምንሄድበትም ምክንያት አለ። ያ የራሳችን ድክመት ነው ብዬ ነው የማስበው። እና ዘመኑን ከመውቀስ ይልቅ የራሳችንን ጥሩ ነገር ያለማደራጀት፣ ጥሩ ነገር ይዘን ያለማደግ የለኝም የሚያስብል ነገሮች ያልበጡሻል። በዚህ ሰዓት even አሁን ሁሉም አብዛኛው ብዙ ጊዜ ጥቅሙ ላይ ነው focus የሚያደርገው እንጂ እኔ ለሱ ምን አገባኝ ነው። አሁን ማንኛውም ሰው መንገድ ላይ እየተዘረፈ እንኳን ቢያይ ላይናገር ይችላል፣ ምን አገባኝ በሚል ማለት ነው። ስለዚህ እውነተኛ ጓደኛ አሁን ላይ የለኝም እኔ፣ ወደፊት ላይ እችላለሁ እንግዲህ።
ምስጢሬን የሚያካፍለው፣ የተለያዩ ነገሮችን ከነሱ፣ እቅዴን ከነሱ ጋር የሚያወራቸው፣ ህልሞችን እነሱ የሚያጋራቸው፣ እውነቱን ለመናገር እንደ ራስ የሚያያቸው ጓደኞች አሉኝ። እኔም ብቻ ሳይሆን እነሱም ምስጢራቸው የሚያጋሩኝ፣ ህልማቸውን፣ ፕላናቸውን፣ እቅዳቸውን ጭምር የሚያካፍሉኝ ጓደኞች አሉኝ እና ስለዚህ እውነተኛ ጓደኛ አለ ብዬ አስባለሁ።
እንደ ማንኛውም ዩኒቨርሲቲ ተማሪ እዚህ ከመጣም በኋላ ነው የተዋወቅ። ግን ያው ተማሪ እንደሚታወቀው በገንዘብ ላይ ሳይሆን በዚህ በ academically more relate እያደረግን መተን ያው እስካሁን በሰላማዊ መንገድ ነው እየኖርን ያለ።
ከዛ ስንገናኝ እንግዲህ እንደነዛ አይነት ጓደኛ አገኛለሁ ብዬ አልመጣሁም። ከትምህርት ቤት አንድ ጓደኛ ላይ በቃ ያለንን ወጪ ምናምን ቡናም ሻይም ስንጠጣ በአንድ ነው የምንሄድ። እስካሁን ባለን ምንም አይነት ተንኮል አልገባንም። Group ስራም ስንሰራ በአንድ ነው። ሁለመናውን library ም ጉዞም በአንድ ነው። ያ እስካሁን ባለው ይመስገን።
ጓደኝነት በጣም ጥልቅ ስለሆነ በሁለት ይከፈላል ይላሉ በመንፈሳዊ እይታ ያነጋገርናቸው የቤተ ክርስቲያን አገልጋይ። ጓደኝነት በመንፈሳዊና ባለማዊ እንደሚከፈልን በመጠቆም በቅዱስ መጽሐፍ አስተምሮ ባልንጀራህን እንደ ራስህ ውደድ ሲል ይገልጻል።
ይህም በቅድስት ቤተ ክርስቲያን አስተምህሮ ውስጥ ለጓደኝነት የሚሰጠውን ቦታ አመላካች ነው።
በአንደኛ ቆሮንቶስ መልእክቱ ቅዱስ ጳውሎስ ምዕራፍ 15 ቁጥር 33 ላይ አትሳቱ ይላል። ክፉ ባልንጀርነት መልካሙን አመሉን ያጠፋል። So ስለዚህ ምንድን ነው ዓላማው? እኔ ጓደኛዬ ሳደርገው ትምህርቴ ላይ ሊሆን ይችላል፣ ስራዬ ላይ ሊሆን ይችላል፣ ወይ በኑሮዬ ላይ ሊሆን ይችላል። እኔ የምፈልገው ነገር አለ፣ እሱ ከኔ የሚፈልገው ነገር አለ። ይሄ በመስጠትና በመቀበል ላይ በዚህ በመንፈሳዊ ሕይወት የተመሰረተ መሆኑን መጀመሪያ ማረጋገጥ መቻል አለብን። ሁለተኛ ጓደኝነት መሰረቱ በፍጹም ፍቅር ላይ የተመሰረተ ነው። ፍጹም ፍቅር ዝም ብሎ ይሄ ከላይ የሆነ ሳይሆን፣ ለጥቅም የሆነ ሳይሆን ፍጹም ፍቅር ላይ በተለይ መንፈሳዊያኑ ሊያስቡበት የሚገባው ትልቁ ነገር ይሄ ነው። ክርስቶስም ሲናገር አባትና እናትን አክብር ይልና ባልንጀራን ግን እንደ ራስ ውደደው ነው የሚለው። ሰው ራሱን ከመውደድ በላይ የሚወድበት ፍቅር የለውም። ለራሱ እንዲሆን የሚፈልገውን ነገር ለሌላው እንዲያደርግ፣ ራሱ ላይ መሆን የማይፈልገውን ነገር ደግሞ በሌላው እንዳያደርግ ነው እንደ ራስ ውደድ ያለው። ልኩ እሱ ነው ራስን መውደድ ማለት ነው። ይሄ selfish ነት ሳይሆን ራስን ማክበር፣ ራስን መግዛት፣ ለራስ ማሰብ የሚሉት ነገሮች ይመጣሉ። ስለዚህ ባልንጀራችንም ላይ ይህንኑ ነው የምናደርገው። ስለዚህ ይሄ ፍቅር መኖር አለበት በጓደኝነቱ መካከል ማለት ነው። ሶስተኛው ያለምንም መጥፎ ተጽዕኖ መሆን አለበት። አንዳንዴ በጣም አዝናለሁ። ጥሩ ባህሪ ያላቸው ሰዎች በይሉኝታ ስለ ጓደኛቸው ሲሉ ጓደኛቸው ይዞት የመጣውን መጥፎ ተጽዕኖ የሚቀበሉ ሰዎች አሉ እና ሁልጊዜም ጓደኛ ስንይዝ በጎ ተጽዕኖ ነው እኔ ላይ ማምጣት ያለበት፣ እኔም እሱ ላይ በጎ ተጽዕኖ ነው ማምጣት ያለብኝ እንጂ እማፍረው በይሉኝታ አንዳንድ ጊዜ አጋጥሞች ሊሆን ይችላል። ዓለማውያን ጓደኞቻችን አብረው የልብ ጓደኛ የምንላቸው በእኛ quote unquote ላይ እናስቀምጠውና የልብ ጓደኛ የምንላቸው ሰዎች አብረን እየሄድን ቤተክርስቲያን የምንሳለም ከሆነ ሌላ ጊዜ እነሱ እያሉ ቤተክርስቲያን መሳለም የምናፍርበት አጋጣሚ አለ። ስለዚህ ትምህርታችን ላይ፣ ክርስትናችንም ላይ፣ በጎ ባህላችን ላይ ሳይተቹን ሳይነቅፉን በአግባቡ እኛ እነሱ ላይ ተጽዕኖ ማሳደር በበጎ ሲገባን እነሱ ግን እኛ ላይ መጥፎ ተጽዕኖ ሊያሳድሩብን የሚገባ መሆን የለበትም እና እንደውም መጽሐፍ ምንድን ነው የሚለው? አንዳንዶች ተከራካሪዎችን ውቀሱ፣ አንዳንዶችን ከእሳት ነጥቃችሁ አድኑ፣ አንዳንዶችን ደግሞ በስጋ የረከሰውን ልብስ እንኳን እየጠላችሁ በፍርሃት ማሩ ይላል። ይሁዳ ነው በመልእክቱ ቁጥር 22 ላይ። ስለዚህ የምንወቅሳቸው ተጽዕኖ የምናሳድርባቸው በበጎ ተጽዕኖ እኛ ላይ ሊያሳድሩ የሚገባቸው መሆን አለባቸው። አራተኛ ጓደኛ መስታወታችንም ነው የእኛ ማለት ነው የምናይበት። ለምሳሌ አንድ ሰው ከቤት ሊወጣ ሲል ተዘጋጅቶ ሲጨርስ መስታወት ያያል። ልክ እንደዛ ማለት ነው። እኔ ላይ እኔ የማይታየኝን ነገር እሱ ነቅሶ የሚያወጣ፣ እሱም የማይታየውን ነገር እኔ ነቅሼ የማወጣለት። ቢላ እርስ በርስ ሲሳል ነው ስለት የሚያወጣው፣ ብረት ብረትን ይስለዋል እንደሚባለው ጓደኛም ጓደኛን ይስለዋል። እና እነዚህን ነገሮች search ማድረግ አለብን በጓደኝነት ህይወታችን ውስጥ።
ጓደኛህን ንገረኝና ያንተነትህን እነግርሃለሁ እንዲሉ አበው በመልካም ባህሪ የተላበሱና እውነተኛ ጓደኞቻችን በህይወት ሁሉ አጋጣሚ ብዙ መልካም ነገሮችን እየተማርንባቸው እንገኛለን የሚላሉ።
ያው ከሱ መማራቸው ብዙ ነገር ለሰው ቅን ሀሳቢ ነው እና positive ሰው ነው ማለት እንትኖችን አያይም፣ ያለፈውን ነገር አያስታውስም። ሁሌ አዲስን ነገር ነው የሚፈልገው። ማለት ይሄ የተለያዩ ግጭቶችም ቢኖሩ በጓደኝነት መሀልም ያንን ነገር አያስብም። እሱ ቶሎ የሚመለስና tolerate የሚያደርግ ነገሮችን በተለያየ መንገድ angle የሚያይ ሰው ነው። ችግሮችን ቶሎ ለመፍታት ዝግጁ የሆነ ሰው ነው።
ሰው tolerate አድርጎ ለምሳሌ እኔ ከጓደኛ የሚጠላ ነገር ሊኖር ይችላል። ግን እሱ ከሱ ላይ ያለው ነገር ነው የሚጠላው እንጂ ጓደኛዬን አይደለም የሚጠላው። ጸባዩ ሊሆን ይችላል፣ የተለያዩ ነገሮች ሊሆን ይችላሉ። ገብቶሻል አይደለ? ግን ቢሆንም እሱን tolerate አድርጌ ከእሱ ጋር ለመኖር መቻል አለብኝ። እሱም ከኔ ጋር መኖር መቻል አለብኝ። ምክንያቱም ማንም ንጹህ ሰው የለም። ማንም ሙሉ በሙሉ በሁሉም ነገር እንትን የሆነ ሰው ስለሌለ በተቻለ መንገድ ሰው ያሉን ችግሮችን አጣብቦ አብሮ መኖር አለበት። ከጓደኛ ጋር እንደዛ ነኝ ማለት ነው።
ትምህርት ዓላማ ስለምጣ ምንም ሌላ የሚያጋጨን የለም። በላን ጠጣን ትምህርት ነው። ምንም በመካከላችን የመጣ የለም። ሌላ interfere የሚያደርገንም በመሀላችን ጣልቃ ገብ ስለሌለ ሁለመናውን ተቻችለን ነው። ምንም እስካሁን ቅይምታ ምንም የለም። እንቀላለዳለን፣ እንጨዋወታለን። ለምን ወረደብህ ምናምን አንተ መስቀል አለብህ ወይ ወይ ነው እንጂ ያዘኔታ ምቀና ምናምን የለም። እንደ ስራ እንደዚህ መጠያየቅ ነው። ጊዜያችንን የኔ ዛሬ quiz አለብኝ አንተ በሌላ ጊዜ አስረዳሃለሁ የለም። ታልገባው ማስረዳት ነው ምናምን በዚህ ነው ያለፍን ያለን እስካሁን። ቀጣይም ይቀጥላል።
ምላስ ከጥርስ ጋር እንደሚጋጨው ሁሉ ሰውነንና በነገሮች አለመግባባት ሊፈጠር ይችላል። ታዲያ በዚህ ጊዜ ነገርን በሆድ ሳያሳድሩ በተረጋጋ መንፈስ ቆም ብሎ በማሰብ ያለመግባባቱን መንስኤ በውይይት የመፍታት ባህላችሁ ምን ይመስላል ስንል ጠየቅን።
ግጭት ይኖራል፣ ግን ይሄን ያህል የተከረረ ግጭት አይኖርም። በሆነ ነገር አለመስማማት ነው ወዲያው የሚመለስ ነገር አይቆይም። እሱ
እንደ ግጭቱ ሁኔታ ይወሰናል። ያው በጣም ከተናደድኩ እኔ እንጃ ላላናገረውም እችላለሁ። ያው እኔ በባህሪ ቶሎ ተናዳጅ ነኝ እና ያው እንደ ሁኔታው ነው፣ እንደ ችግሩ ሁኔታ ይወስናል።
አልፎ አልፎ አይፈጠርም እንደማለት ነገር አይደለም። ይፈጠራል። ሰው መጋጨት አለ በተፈጥሮም ቢሆን ማለት ነው። ግን ቢሆንም በመነጋገር ቁጭ ብሎ ሀሳቦችን idea ዎችን share በመደራረግ ችግሮችን መፍታት እና ጓደኝነታቸውን አልፎ መቀጠል ይችላሉ ማለት ነው። በዚህ ምክንያት
የመጀመሪያ የሚያደርገው ነገር ጥሩ ጓደኛ ጸብ አይወድም። በዛ መገመት ትችያለሽ። አራት አምስት ሆነሽ ከአራት አምስት ውስጥ ተሳዳቢ ተቺዎች፣ አራቱም አራት ስነ ምግባር ሊኖራቸው ይችላል። መካከለኛ ሊኖረው ይችላል። ፍጹም ባላረገውም ያንን ሰው። ስለዚህ እናንተ እንደዚህ አይደለም የሚለው ሰው የተሻለ ነው። ሶስቱ ሊስማሙ ይችላሉ፣ አንዱ ላይስማማ ይችላል። ስለዚህ የሚያመዝነው ሀሳብ ደግሞ የአንዱ ከሆነ ያ በቃ በልጦ የተገኘው ሰው ነው ብዬ ነው የማስበው ነው። ስለዚህ በዛ አስተሳሰብ መሀል ልዩነት ሊኖር ይችላል። ሌላው ሊሳደቡ ይችላሉ። ነቆራ ሊኖር ይችላል። እዛው አራት ሆኖም ራሱ ለምሳሌ አራት ሆኖ እንኳን እርስ በርስ ላይግባቡ ይችላሉ። በነቆራ በስድብ ወደ ጸብ ሊለያይ የሚችልበት ነገር ያንን ማያካትት ነው ብዬ ነው የማስበው።
ስላሴ መታመኛዬ አምላኬ መጠለያዬ ስላሴ መታመኛዬ።
አንዳንዴ በተለያዩ ጉዳዮች ባለን እይታ መሰረት ጓደኛ የምንይዘው ከኛ ባህሪ ጋር የሚቀራረብ ሲሆን ይስተዋላል። ይህ በእንዲህ እንዳለ በተለያዩ የህይወት አጋጣሚዎች ተዋውቀንና ተግባብተን ፈጽሞ ከኛ ባህሪ ውጭ የሆኑ ጓደኞችንም እናፈራለን። ታዲያ ጥሩ ጓደኛ የምንላቸው ወጣቶች የትኛውን አይነት ባህሪ የተላበሱ ናቸው?
ጥሩ አስተሳሰብ ካለው ለእኔ ጓደኛ ምለው ለእኔ ጥሩ አመለካከት ካለው፣ ጥሩ ነገር ወደፊት አብረን እንዴት ጊዜውን ነገሮችን ማስተካከል እንደምችል የሚመክረኝ፣ ሀሳቡ የሚጋራ ከሆነ ጥሩ ጓደኛዬ ነው ብዬ አምናለሁ።
እውነተኛ ጓደኛ ለማግኘት ቢከብድም ያው የተወሰኑ አሉኝ ምላቸው አሉ። እነሱም በቃ በችግሬ ሰዓት በደስታዬ ሰዓት ያላቸውን አቅማቸውንም ጉልበታቸውንም ገንዘባቸውንም ሳይሰስቱ የሚያካፍሉኝ እነዚህ ከብዙ ጓደኛ ይኖረኛል። ነገር ግን እውነተኛነታቸውን በድርጊታቸው ሲገልጹልኝ እነዛ እውነተኛ ጓደኞቼ ናቸው።
በተለይ በቃ አለ አይደለም ለሰው ክብር ያለ ሰው፣ ጓደኛውን respect የማድረግ፣ respect ስልሽ በተለይ በ idea ው ማለት ነው፣ በሀሳቡ፣ ህልሙን፣ እቅዶቹን ሁሉ respect የማድረግ፣ አዎ ወደ መልካም ነገር የሚያመራ። ምክንያቱም በዚህ ዘመን ታውቃለሽ ብዙ ሰዎች ብዙ ጓደኛ ከመልካም ነገር ወደ መጥፎ ነገር ነው ሰውን የሚመሩ ማለት ነው። አብረን እናጠናለን፣ እናነባለን፣ የተለያዩ ስራዎችን እንሰራለን ከማለት አብረን ብንጠጣ፣ አብረን ብንቀመጥ፣ አብረን ሻይ ቡና ምናምን ብንውል የሚሉ ብዙ ጓደኞች ስላሉ ከነሱ ይልቅ እንደዚህ አይነት ጓደኛ መልካም ጓደኛ ነው ብዬ ነው የሚያስበው። በጣም።
ከመጀመሪያ ነገር ማድረግ ያለብሽ ከሰው ምንም መጠበቅ የለብሽም ነው። ከዛ ውጪ ያው በፈጣሪም ከሆነ ማመንን ሳይሆን መተማመን ቢሆን ጥሩ ነው። ያው በእርግጥ ይቀራረባሉ፣ ግን እንደ ሰውኛ ጓደኛ ሾሮን እሷ እኮ ብዙ ጓደኞች ካሉሽ እከሌ ይሻለኛል ብለሽ የምትመርጭበት ደረጃ እስከ መድረስ ድረስ ማለት ነው። ገብቶሻል አይደል? ስለዚህ ያ ሰው በችግርሽም ሙሉ በሙሉ ይገባል ወይ የሚለውን ነገር 50-50፣ ለእኔ 50-50። እሱ መግባት የሚችለውን ነገር ነው የሚያደርገው፣ የማይችለውን ነገር አይችልም። ገብቶሻል አይደል? የማይችለውን ነገር አያደርግም። ስለዚህ አሁን እኔ አንዴ ራሱ የገጠመኝ እኔ ማድረግ የምችለው ደም መለገስ ብቻ ነው። ይሄ ደም O+ ነው። ሄድኩ ለገስኩ፣ ያ ልጅ አገዝኩ። የማልችለው ደግሞ ሌላ ነገር ነበር። ምንም ማድረግ አልቻልኩም። ገብቶሻል? ስለዚህ 50-50 ነው የምታረጊው ነገር ማለት ነው ብዬ ማስበው እንጂ ሙሉ በሙሉ የችግሩ መፍትሄ ይሆናል የሚለውን አስተሳሰብ አይደለም የሚይዘው። ግን ያን ከሌሎቹ ይሻላል ብለሽ የምታስቢው 50ዋን የተጋራሽ ሰው ነው።
መጽሐፍ ቅዱስ ስለ ጓደኝነት ከጠቀሳቸው መካከል አንደኛ ሳሙኤል ምዕራፍ 18ን መጥቀስ ይቻላል።
የመጽሐፉን ምሳሌን በማጣቀስ በተደጋጋሚ ጊዜ መምህራን ያስተምሩታል። በአንደኛ ሳሙኤል ምዕራፍ 18 ላይ በተጠቀሰው መሰረት ዳዊትና ዮናታን የነበራቸው ጓደኝነት አሁን ላለነው ወጣቶች አስተማሪ ነው።
ሁልጊዜም የሚነገረው የዳዊትና የዮናታን ታሪክ ነው። በአንደኛ ሳሙኤል ምዕራፍ 18 ላይ የዮናታንና የዳዊት ታሪክ እንዲያነቡት ለተመልካች አድማጮቻችን እተውና መሰረቱ በጣም ይገርመኛል። የመጀመሪያው ዝቅታና ከፍታን ማዕከል ያላደረገ ነው። የዮናታን የንጉሱ የሳኦል ልጅ ነው። ዳዊት ደግሞ እረኛ ነበር፣ ግን ጓደኝነት መስርተዋል። ሁለተኛው ይሄ ዘረኝነትን ጎጠኝነት ያላጠለሸው ነው። ያኛው የንጉስ ልጅ ነው፣ ወገናዊ ቢሆን ለአባቱ ነበር የሚያደላው፣ ግን ወደ ዳዊት አድልቶ እናየዋለን። ሶስተኛው እውነት ላይ የተመሰረተ ጓደኝነት ነበር። እውነትና እውነት ብቻ ነው። ቤተሰብ ላይ አይደለም ያሉበት፣ የሁለቱ ርዕዮተ ዓለም አይደለም፣ እውነት ላይ ብቻ። እዚህ ዳዊት ጋር እውነት አለ፣ ዮናታን ጋር እውነት አለ እና እኔ ከነሱ ይሄን መማር ያለባቸው ይመስለኛል። ሌላው በሉቃስ ወንጌል ምዕራፍ 10 ላይ የተጠቀሰ ታሪክ አለ። አንድ ሕግ አዋቂ ነኝ የሚል ሰው ባልንጀራዬ ማን ነው ብሎ ጠብረር ብሎ ነው የጠየቀው። እኔን የሚመጥን የኔ ጓደኛ ሊሆን የሚችል ማን ነው? አንዳንድ ሰዎች እንደዚህ ይላሉ እና እኩያህን ፈልግ አይነት ነገር ማለት ነው። እና ጌታችን በምሳሌ ነው ያስተማረው። አንድ ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ ሲወርድ ወንበዴዎች አገኙና ደበደቡት ይላል። እና አንድ ካህን አገኘው አልፎት ሄደ ይላል። እሱ ምስጢር አለው የራሱ የሆነ፣ ወደዛ አልሄድም። ሁለተኛ አንድ ሌዋዊ ደግሞ ተመለከተው፣ ትቶት ሄደ ይላል። በሞትና በሕይወት መካከል ነው ጥለውት የሄዱት። ሶስተኛ አንድ ሳምራዊ መጣና ከአህያው ላይ ወርዶ ተጠግቶ አየው። ከዛ ከያዘው ወይንና ዘይት ለቁስሉ ወይኑ እንዲያደርቅለት ዘይቱ ደግሞ እንዲያለሰልስለት ቀባውና የራሱ አህያ ላይ አስቀምጦት ይዞት ሄደ እና ወደ ባለመድኃኒት ሰው ጋር ይዞት ሄደና እየጠበቀው አደረ። መጨረሻ ላይ ሲነጋ መንገደኛ ስለሆነ መሄድ ስለነበረበት እሱ ለዛ ለባለቤቱ 2 ዲናር አወጣና ሰጠውና በደንብ አክመው፣ ከዚህ በላይ የምትከስር ከሆነ ደግሞ ስመለስ ያወጣኸውን እከፍልሃለሁ ብሎት ሄደ ይላል። እና ከነዚህ ከሶስቱ ከካህኑ፣ ከሌዋዊና ከሳምራዊው ለዛ ወንበዴዎች ለደበደቡት ሰዎች መልካም ያደረገለት ማን ነው ብሎ ክርስቶስ ጠየቀው። ለዛ ለትዕቢተኛው ሰው ማለት ነው። ጓደኛው ባልንጀራው ማን ይመስልሃል ብሎ ጠየቀው። ባልንጀራውማ መልካም ያደረገለት ነው፣ ምሕረት ያደረገለት ነው አለው። ክርስቶስም ምን አለው? እንግዲህ አንተም እንዲሁ አድርግ አለው። ምህረት ስታደርጊ ምህረት የሚያደርግ ጓደኛ፣ የምህረት ልብ ካለሽ የምህረት ልብ ያለው ጓደኛ። ምክንያቱም ሁሉም አቻውን ነው የሚመስለውን ነው ውስጥሽ ያለውን ነው reflect የምታደርጊው እና ሰው ሁልጊዜ ወደ ልቡ መመለስ አለበት። ሁልጊዜም እኛ ተጎጂ እንሁን፣ ሰዎችን በዳይ አንሁን። ምክንያቱም የሚደርስልን እግዚአብሔር ነው። ሁልጊዜም እግዚአብሔር ከተበደሉት ከተገፉት ወገን ነው የሚቆመው እና እኛ ሁሌ ጓደኛ ይወጣልኝ ምናምን ምናምን ከምንል በመልካምነታችን እንቀጥል።
በዛሬው ጊዜ ዘመናዊ የቴክኖሎጂ ውጤት በመስፋፋቱ በማህበራዊ ድረገጾች አማካኝነት በመቶዎች አሊያም በሺዎች የሚቆጠሩ ጓደኞች ማፍራት እንችላለን። በአንድ ወቅትም በዚሁ ዙሪያ በተደረገ ጥናት መሰረት ከሰዎች ጋር ያለን ግንኙነት እየሰፋ ቢመጣም የእውነተኛ ጓደኛ የማግኘቱ ቁጥር በእጅጉ መቀነሱ ተጠቁሟል።
እውነተኛ ጓደኛ አለ፣ በብዛት ባይኖርም ማለት ነው። እውነተኛ ጓደኛ ማለት በሀዘን ጊዜ፣ በደስታ ጊዜ ከሰው ጋር የሚቆም፣ የትኛውም ጊዜ የትኛውም time ማለት ነው። እና እውነተኛ ጓደኛ ማለት በዛን ጊዜ ሰውን ለይቶ የማይሄድ፣ ከሰው ተለይቶ የማይርቅ፣ በየትኛውም ሰዓት በየትኛውም ጊዜ በየትኛውም ሁኔታ ውስጥ ከሰው ጋር የሚሆን ማለት ነው። በእኔ እይታ።
ጥሩ ጓደኛ የለም ብሎ በዚህ ሰዓት መታሰብ የተቻለበት ምክንያት ራስ ወዳጅነት ስለበዛ ነው ብዬ ነው የማስበው። ምክንያቱም ለምን መሰለሽ፣ አንድ ያለውን የሚመገበውን ነገር ተካፍለሽ ያለመመገብ፣ ያለውን ነገር በቃ ስግብግብነት መብዛት ነው በጥቅሉ ማለት ነው። ስለዚህ ያን ነገር ስታስቢው እውነተኛው ጓደኛ የለም ብለሽ ታስቢያለሽ። አንደኛ የሰው ልጅ ነሽ፣ በትንሹ ነው ተስፋ የምትቆርጪው። ተስፋ ከመቁረጥ የተነሳ ብዙ ነገር አትጠብቂም። ስለዚህ የለም በሚለው ነገር ትደመድሚያለሽ። ለእኔ እንደዛ ነው።
ያው ስልሽ አብዛኛውን በዚህ ሰዓት ጥቅምን ያማከለ ነው የአብዛኛው ሰው ጓደኝነት። አንዳንዴ ሰጥቶ መቀበል ነው የሚባል አባባል አለ። በእኔ በኩል ግን ያ ነገር አይሰራም። በቃ አንድ ሰው ጓደኛዬ ብሎ ከቀረበኝ እኔ በማስፈልገው ሰዓት እንደ ጓደኝነት ማድረግ ያለብኝን ነገር ለማድረግ ዝግጁ ነኝ እና ያንን በዛ መልኩ ነው እኔ የምገልጸው ጓደኝነቴ ማለት ነው። በሚፈልገኝ ሰዓት በመድረስ።
የራሳችን ጥረት ጥሩ ነው። መጀመሪያ መደረግ ያለብን ከሰው ከመጠበቅ ይልቅ ሆኖ መገኘት ነው። አሁን ለምሳሌ ጓደኝነት የማያውቅ፣ ፍቅር የማያውቅ ሰው ይለያያል እንደ እድገቱ።
በልጅነቱም ተጽዕኖ ያደረበት ልጆች ምናምን ሊኖሩ ይችላል። ያን የምትስቢው ያን ጓደኝነትን የምታገኙ መጀመሪያ አሳይተሽ ነው። ገብቶሻል? አንዳንዴ ሰዎች ሰው በመሆናቸው ብቻ የማይለኩ አሉ። የውስጥ ውበቷ ያለ ማለት ነው። ስለዚህ ቅድሚያ ለእኔ ጓደኛ ማፍራት የምፈልገው መጀመሪያ ሆኜ መገኘት፣ ከዛ እኔ አሳየዋለሁ። እሱ ደግሞ እኔ መጠየቅ ግዴታ የለብኝም። የማሳየው ነገር ይነግረዋል ራሱ ማለት ነው። እሱ እንደዚህ ነው፣ እሱ እንደኔ እንደዚህ ነው፣ ሳልነግር ያውቃል ውስጤን፣ ሳልነግር ይረዳኛል የሚል ነገር እስከሚመጣ ድረስ ማለት ነው። ስለዚህ መጀመሪያ ጓደኝነትን ለማፍራት ሆኖ መገኘት ነው ብዬ ነው የማስበው ነው እንጂ ከሰው አጠባበቂ።
ምንም እንኳን ጓደኝነትን የሚቀንሱና እውነተኛ ጓደኛ ለማግኘት አዳጋች ከሚያደርጉ ጉዳዮች መካከል አብዛኛው ወጣቶች እንደ ምክንያትነት የሚያነሷቸው የቴክኖሎጂ ተጽዕኖ መፍጠር፣ ፖለቲካው፣ ኢኮኖሚውና ያለው ማህበራዊ መስተጋብር አንዱ ማሳያ መሆኑን ያነጋገርናቸው ወጣቶች ይናገራሉ። በወጣቶቹ አንደበት ከላይ የተነሱትን በማመላከት ለመምህሩ ጥያቄ አንስተን የተሰጠ ምላሽ እውነተኛ ጓደኛ ለማፍራት በቅድሚያ የእኛን እውነተኛነትና እውነተኛ ቦታ መገኘት አስፈላጊ ነው ይላሉ።
እነሱን ከሚናገሩት ሀሳብ ተነስተን አንድ አባባል አለ። ሰውየው ከዚህ በፊት በአንድ መንደር ውስጥ በክርስትናው በጣም የታወቀ ሰው ነበር ይባላል እና ብዙ ሰዎች ሲታመሙ ጸሎት ያደርጋል። እሱም የተለያዩ መከራዎች ሲያጋጥሙት በጸሎት ከእግዚአብሔር ጋር በመነጋገር ያስወግድ ነበር እና አንድ ቀን ሰይጣን አገኘውና የሆነ መጥፎ ነገር ለማድረግ ሲያስብ ስመ እግዚአብሔርን ቢጠራበት ያ ሰይጣን ሊርቅለት አልቻለም ይባላል አባባሉ። እና ከዛ በጣም ገርሞት እንዴት ነው እንደዚህ ጠንካራ ልትሆን የቻልከው? ከዚህ በፊት ስመ እግዚአብሔር ሲጠራ በስማም ሲባል ትሸሽ የነበርከው አሁን ግን ጠንካራ ሆነብኛል እና ምን አግኝተህ ነው አለው ይባላል። እና ሰይጣኑ ምን አለ? አይ እኔ ጠንካራ ሆኜ ሳይሆን አንተ በቀድሞ ሕይወት ላይ ስላልተገኘህ ነው እንጂ እኔ ጥንካሬ አይደለም። እኔማ ያው ነኝ። አንተስ ዝቅ ስትል እኔ ከፍ እላለሁ፣ አንተ ከፍ ስትል ደግሞ እኔ ዝቅ እላለሁ። እና የቀነስነው እኛ ብንሆንስ፣ እውነተኛ ጓደኛ ያጣነው እኛ እውነተኛ ሳንሆን ቀርተን ከሆነስ፣ እሱን check ማድረግ ያስፈልጋል። የቀድሞዎቹ ሰዎች በእግዚአብሔር ይታመናሉ፣ የዋሃን ናቸው። ፍቅረ ቢጽ ወይም ሰውን መውደድ በልባቸው አለ፣ ታማኞች ናቸው። ስለዚህ ተመሳሳይ የሆነ ሰው ነው የሚያገኙት ማለት ነው። እና የኛ የልባችን ጥመት ከሆነ ሰዎቹን እንደዛ የሚገፋፋቸው እና ራሳችንም check ማድረግ ያስፈልጋል። እኔ እውነተኛ ሳልሆን እውነተኛ ጓደኛ የለም ማለት አልችልም። እኔ ለእኔ የሚደርስልኝ ሰው የለም ብዬ ከመናገር በፊት እኔ የደረስኩላቸው ሰዎች አሉ ወይ? እነዚህ ነገሮች check ማድረግ ያስፈልጋል። በደምሳሳው ካልሆነ በስተቀር የለም ማለት አንችልም። ብዙ ሰዎች እኔ አሁን እንደውም በዚህ በጣም በመጥፎ ዘመን ማለት ነው ከኤርትራውያን ወንድሞቻችን ጋር ግጭት በተፈጠረ ጊዜ ከኢትዮጵያ ከሀገራቸው እንዲወጡ ተደርጎ ነበር ባለፈው ስርዓት አይደለም። ወደ ሀገራቸው ሲመለሱ ግን የሰማናቸው ታሪኮች በጣም የሚገራርሙ ታሪኮች ናቸው። ቤታቸውን ንብረታቸውን እያከራዩ ባንክ እያስቀመጡ በስማቸው ሲመጡ ቁልፍ ያስረከቧቸው ሰዎች አሉ። እነዚህን ምንድን ነው የምታያቸው? እና የለም ማለት አንችልም። ይህንን ያደረገው ምክንያት ምንድን ነው? እነዛ ሰዎች ለእነዚህ የዋሉላቸው ውለታ አለ ማለት ነው። የነበረው የተመሰረተበት ጓደኝነታቸው፣ አብሮ አደግነታቸው፣ ጎረቤትነታቸው ወይም ደግሞ በአንድ ሀገር የመኖራቸው የተመሰረተበት ፍቅራቸው የተመሰረተበት አለት ነው ወሳኙ። እና እኛ ለጊዜው ነው በ social media እንተዋወቃለን። ያውም ደግሞ ፎቶ የእሱ ይሁን አይሁን check አናደርግም። የሚነገረው ንግግር እውነት ይሁን ከዛ ልክ ሲመጣ ተካድን እንላለን እና የምንለካባቸው መስፈርቶች አናሳ ናቸው። ሁለተኛ የራሳችንም ሕይወት የወረደ ሊሆን ይችላል። ከዚህ አንጻር ሊሆን ይችላል እንጂ አሉ በጣም የልብ ጓደኞች አሉ።
ስላሴ መታመኛዬ